ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ለነዚህ ከላይ ስንላቸው ለመጣናቸው ችግሮች እንደ መንስኤ የሚሆኑትና የግለሰብን ባህሪያት የሚያመነጩ ናቸው ተብለው የሚታወቁት ከዚህ በታች በእኔ ደረጃ በእኔ እውቀት የዘረዘርኳቸው አሉ። እነሱን እናያለን። አንደኛው ቤተሰብ ነው። አባት፣ እናት ለልጆቻቸው መሰረቶች ናቸው። አባትና እናት የሚነጋገሩትን ልጆች ይዘው ያድጋሉ። አባት ምሰሶ ነው፣ እናት ምሰሶ ነች። አባወራም ሀደወራም ለቤተሰብ ትልቅ አስተዋጽኦ አላቸው። ሕፃናት እነሱን እያዩ ነው የሚያድጉት። እምነታቸውንም አስተሳሰባቸውንም ፍላጎታቸውንም ይከተላሉ። ስለዚህ ወላጆች ልጆቻቸው ላይ የሚያደርጉት ተጽዕኖ እጅግ ከፍተኛ በመሆኑ ልጆቻቸው ፊት የሚያደርጉትንም ሁሉ በደንብ ሊያረጋግጡ ይገባል። ምን መሆኑን፣ ምን ሊፈጥር እንደሚችል፣ ተጽዕኖ ቆይቶ ምን ሊያመጣ እንደሚችል ማወቅ ይገባቸዋል። ቤተሰብ ልጆችን ይፈጥራል። በመልክ ብቻ አይደለም፣ በባህሪ ጭምር። ሌላው ከአካባቢው ባህል የሚወረስ ነው። የአካባቢው ህብረተሰብ ባህል ምንድን ነው? ከቤት ይወጣና ህብረተሰብ ውስጥ ነው፣ ማህበረሰብ ውስጥ ነው የምንገባው። ማህበረሰብ ውስጥ እምነት ቤቶች አሉ። እምነት ቤቶች ደግሞ ከማይዳሰስ፣ ከማይጨበጥ፣ ከማይታይ ነገር ጋር ያቆራኙናል። ያ የማይጨበጠው፣ የማይዳሰሰው፣ የማይታየው ነገር የሚለውን ነገር እንድንሰማ መሬት ላይ ያሉ ሰዎች የሚነግሩን ነገር አለ። ያ እኛን ይቀርጸናል። የማናየውን ነገር እንድንፈራ፣ የማናየውን ነገር እንድናከብር፣ የማይዳሰሰውን ነገር እንድናምን የምንገደድበት ስርዓት መሬት ላይ አለ። ያ እኛን ይቀርጸናል። ሌላው አብሮ አደግ ጓደኛ፣ ትንሽ ከፍ የሚል በእድሜ ወይም በአስተሳሰቡ እንደው ምላጭ የሆነ ጓደኛ ጓደኞቹን ወደ መጥፎም ወደ በጎም ለመውሰድ ትልቅ ሚና አለው። ኳስ እንጫወት የሚል፣ ብስክሌት እንንዳ የሚል፣ ዋንዛ እንልቀም የሚል፣ ሾላ እንልቀም የሚል ጓደኛ እንዳለ ሁሉ፣ ዋና እንዋኝ የሚል ጓደኛ እንዳለ ሁሉ፣ ሲጋራ እናጭስ የሚል ጓደኛ አለ። ጫት እንለማመድ የሚል ጓደኛ አለ። ጓደኛ ለማጥፋትም ለማልማትም ትልቅ ሚና አለው። Peer group የሚባለው ነው። ሌላው የኢኮኖሚ ሁኔታዎች፣ በምናድግበት ጊዜ የነበረው የኢኮኖሚ ሁኔታ፣ ለአካለ መጠን ደርሰን የምንኖርበት የኢኮኖሚ ሁኔታ፣ በመለመን ከጀመርን አግኝተን ሰብስበን ሀብታም ሆነን መለመን እንፈልጋለን። ከመለመን አንታቀብም። ያለችውን በማካፈል በመስጠት ካደግን አጥተንም ለመስጠት ፕላን እናደርጋለን፣ እናቅዳለን። ኢኮኖሚ የሰውን አእምሮ የመቆጣጠር አቅም አለው። የነበርንበት ኢኮኖሚ፣ ሰውየው ሀብታም ናቸው፣ አጥተውም እንደሚበደሩ ይነገራል። እኚሁ ሰው ይሞቱና ጎረቤት ተሰብስቦ አንዳንድ ጊዜ የሞተ ሰው ያማል። እንዴ እገሌ ሀብታም ናቸው ይባላል እኚህ ሟቹ። እንደገናም ደግሞ አጥተው ነጥተው ይበደሩ ነበር ይባላል። የትኛው ነው እውነቱ ሲለው መላሹ ምን ቢል ጥሩ ነው? እየተበደረ ያከማች ነበር። ይወስዳል፣ ያከማቻል። በእንዲህ አይነት ቤተሰብ ውስጥ የሚያድጉ ልጆች፣ ከእንዲህ አይነት ሰው ጋር ግንኙነት ያላቸው ሰዎች፣ ለእንዲህ አይነት ሰው ጥሩ ክብር ያላቸው ሰዎች፣ ቅርበት ያላቸው ሰዎች ይህንን ይዘው ያድጋሉ። ይሄ አይነት ኢኮኖሚያዊ ሁኔታ ውስጥ ያደገ ሰው ምን ሊሆን እንደሚችል መገመት ትችላላችሁ። Socio political ሁኔታዎች የሚፈጥሩት የመንግስት ጫና፣ በቀይ ሽብር ውስጥ ያደገ ልጅ፣ በነጭ ሽብር ውስጥ ያደገ ልጅ፣ በሁለቱ ፍልሚያ ውስጥ ያደገ የ1960ው ትውልድ ጠርጣሪ ነው። ስጋት አለው። ቃል ይመነዝራል። ተናጋሪውንም ጭምር ይመነዝረዋል። አንድ ሰው አንድ ነገር ሲናገር ማን ስለሆነ ነው? የማ ብሔረሰብ ስለሆነ ነው? የማ ሃይማኖት ስለሆነ ነው? የየትኛው ፖለቲካ ፓርቲ አካል ስለሆነ ነው ተብሎ ይተነተናል። ቃሉ ሳይሆን ሰውየው ይተነተናል። በአብዮታዊ ዲሞክራሲ ሲመጣ ደግሞ ሰብስቦ ማጥመቅ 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 ማጥመቅ። የሚጠመቀው አንድ ሁለት ሶስት ጥያቄዎች ይወረውራል። ዲሞክራሲ በተግባር ተተረጎመ ተብሎ ይጨበጨባል። ስለዚህ የስብሰባ ማህበረሰብ ይፈጠራል። የተሰብሳቢ ማህበረሰብ ይፈጠራል። ስብሰባን ባህል ያደረገ መንግስት በሚያወጣው ስርዓት ውስጥ ባህሪያት፣ የሰውን ባህሪያት የሚቀርጹ ነገሮች ይመጣሉ። እናሸንፋለን በለው ነው። እየቆየ እየቆየ ደግሞ በጅምላ ማሰብ፣ በጅምላ መሄድ፣ የግለሰቦች መብቶች፣ የግለሰቦች ስብዕናዎች፣ የግለሰቦች አስተሳሰቦች ዜሮ ይሆናሉ። Public opinion የሚባል ነገር ሰሚ የለውም። የጅምላ ሩጫ ነው። ባለፉት 40 ዓመታት የቆየንበት ይሄን ነው። በጅምላ ማሰብ፣ በጅምላ መወሰን። Public opinion ከግራ ከቀኝ ሌሎች ሰዎች የሚሉትን የሌሎች ሰዎች አስተሳሰብ የሌሎች ሰዎች አስተያየትን ማራመድ የሚባል ነገር የለም። በዚህ ውስጥ ያደገ ዜጋ ምን ሊሆን እንደሚችል ትገምታላችሁ። ከመስሪያ ቤት የስራ ባህሪ በሚመነጭ ሁኔታ በመስሪያ ቤት ውስጥ ደህንነት መስሪያ ቤት ያለ ሰው ጥላውን አያምነውም። ብዙ ብዙ ዘመን የሰራ ሰው፣ መከላከያ ሚኒስቴር መስሪያ ቤት የሰራ ሰው ከፍተኝነት ይሰማዋል፣ ወኔ ይሰማዋል። ግብርና የሰራ ሰው ማሳ ባየ ቁጥር ስለሚተከሉ ነገሮች ያስባል። ማህበራዊ ጉዳይ ላይ ደግሞ የሰራ ሰው እንደዛው ነው። መስሪያ ቤቶች የሰውን ባህሪ ይቀርጻሉ። Organizational behavior የሚባል ነገር አለ። ድርጅታዊ ባህሪ፣ ድርጅቶች ባህሪ ይቀርጻሉ። ሌላው ዓለም አቀፍ ጫና ነው። Globalization የምንለው ነው። እሱም ይፈጥረናል እኛን። ከውጭ በሚመጣ ነገር በ remote control እየታዘዝን ያለ ነው። የነ ማንቸስተር የነ አርሴናል ጉዳይ ያሳስበናል። ትረምፕ ጉዳይ ያሳስበናል። የህንድ ውስጥ የሚደረገው ምርጫ ያሳስበናል፣ ያስጨንቀናል። ሶሪያ ውስጥ ያለው፣ የመን ውስጥ ያለው ጦርነት ያሳስበናል። እነዚህ ነገሮች ጫና በእኛ ላይ ያሳድራሉ። በሀገሪቷ ላይ የሚደረገው ጫና መካከለኛው ምስራቅ አካባቢ ጦርነት ቢፈጠር የነዳጅ ማዕቀብ ይኖራል። ነዳጅ ወደ ሀገሪቱ በማይገባበት ጊዜ ይሄ ጫና እኛን ይፈጥረናል። ስለሌላው ዓለም እንድናስብ ያደርገናል። Globalization ደግሞ አሁን ብር ይዞ ነው፣ ጠመንጃ ይዞ አይመጣም። ብር ይዞ ነው የሚመጣው። ይሄን ብር እሰጥሃለሁ፣ ይሄን ታረጋለህ ይላል። ስለዚህ የማንወደውን ባህል እንድንቀበል እንገደዳለን። አንዳንድ ጊዜ እንደ ኡጋንዳው ፕሬዝዳንት ዮዋሪ ሙሴቪኒ እምቢ ማለት ካልቻልን በስተቀር በብር በጀታችንን ይደጉማሉ። ድጎማው ከፍ እያለ ከፍ እያለ ሲሄድ እጃችን ካቴና ውስጥ እየገባ ነው። ካቴና ውስጥ እየገባ ነው። ድጎማው ከፍ ሲል እጅ ካቴና ነው የሚገባው። ከዛ በኋላ በብሩ ባዘጋጁልን ወጥመድ እንገባለን። ይህን እኔ የምልህን ብቻ ትናገራለህ እንባላለን። ይሄ አንድ ተጽዕኖ ነው። ትውልድ በዚህ ውስጥ ያድጋል። ከቤተሰብ እስከ ዓለም አቀፍ ተጽዕኖ ድረስ ትውልድ በዚህ ውስጥ ያድጋል። ይሄ ሁሉ በእያንዳንዳችን ላይ የሚያመጣው ባህሪ እስከ መጨረሻው ድረስ ይዘልቅና መጨረሻ ላይ ለመለወጥ እንቸገራለን። ሶስት ችግሮች አሉ፣ ተግዳሮቶች፣ ራስን ለመቀየር የሚያስቸግሩ ተግዳሮቶች ሶስት የሚታወቁ አሉ። እኔ ያስቀመጥኳቸው፣ ሌሎች ብዙ ልታደርጓቸው ትችላላችሁ፣ ወይም merge ልታደርጓቸው ትችላላችሁ። አንደኛው የነበረውን አስተሳሰብ አምኖ መቀበል ነው። ሰውየው ራሱ የነበረውን አስተሳሰብ በቃ ይሄ ነው ህይወት፣ እኔ በዚህ ውስጥ ነኝ ያለሁት ብሎ አምኖ ይቀበላል። እና ይህንኑ አስተሳሰብ እድሜ ልክ እንዲዘልቅ ይፈቅድለታል። በቃ እኔ ቁጡ ነኝ፣ እኔ እኮ አትንኩኝ ነኝ። ይሄ ሰው ባህሪ ነው፣ ተቀብሎታል። እኔ ጓደኛ የለኝም፣ ይሄ የሰው ባህሪ ነው፣ ተቀብሎታል። እኔ የትም ቦታ ስብሰባ ላይ እጄን አውጥቼ አልናገርም፣ አልፈልግም፣ ሌላውን ማዳመጥ ብቻ ነው፣ ተቀብሎታል። ይሄም ሰውዬ አሜሪካ ህገ መንግስቷን ብዙ ጊዜ amend አድርጋለች፣ ማስተካከያ ነገሮችን ሰርታለች። እኛ ሀገር ህገ መንግስት ለመቀየር ሐሳብ ገና ሲቀርብ መቃብሬ ላይ ነው የሚል ኃይለኛ ይፈጠራል። ህገ መንግስቱን እንነጋገርበት ሲባል ይሄ ህገ መንግስት የሚቀየረው እኔ እንዲህ ስሆን ነው። ህገ መንግስት መጽሐፍ ቅዱስ ወይም ቁርአን አይደለም። አለ ህገ መንግስት አገር ይኖራል። አለ ተጻፈ ህገ መንግስት እንደዚህ እንደኛ compiled የሆነ ህገ መንግስት ያላቸው አገሮች ብቻ አይደለም የሚኖሩት፣ የሌላቸውም ይኖራሉ። ህገ መንግስት ምንም አይደለም። ህገ መንግስት ሰው ተሰባስቦ በአንድነት ለመኖር የሚጠቀምበት መመሪያ ህግ ነው። በፈለገ ጊዜ ሰው ይቀይረዋል። አስተሳሰቡን ሲያሻሽል ሰው ይቀይረዋል። በትናንሽ ነገሮች እኔ ሎንቺና ውስጥ ስትገቡ ድሮ ድሮ ሾፌሩን ማነጋገር ክልክል ነው ይላል። አክታ መትፋት ነውር ነው ይላል። አሁን አይጻፍም። ለምን? ዘመኑ በቃ ሾፌር አታነጋግሩም፣ አክታም አትተፉ። አሁን ከ10 ዓመት በፊት training ወይም ስልጠና ለመስጠት አዳራሹ ስንገባ switch off your mobile ይላል። ሞባይላችሁን አጥፉ እንደ ጉድ ይጻፍ ነበር። አሁን አይባልም። ለምን? ሰው ራሱ አውቆ ያጠፋል። በዘመናት ውስጥ ለውጥ አለ። ሰዎች ይለወጣሉ፣ ሰዎች ያድጋሉ፣ አስተሳሰባቸው ይዳብራል። ከዚሁ ጋር የምንጠቀምባቸውም ህጎች ይሻሻላሉ። የማይሻሻለው የሃይማኖት ህግ ብቻ ነው። ምክንያቱም እሱ በመንፈስ ስለተጻፈ፣ እኛ የጻፍነውን ግን እኛ መቀየር እንችላለን። ምንም ነገር ይቀየራል ሊጠቅመን በሚችል ሁኔታ። ስለዚህ አልቀየርም ይሄው ይሻለኛል ብሎ ማመን አንዱ ተግዳሮት ነው፣ አንዱ challenge ነው፣ አንዱ አዳጋች ነገር ነው ለመቀየር። የመጀመሪያው። ሁለተኛው ለመቀየር ፍላጎት ይኖረዋል፣ ለመለወጥ ፍላጎት ይኖረዋል። አቅም ያጣል፣ እድል ያጣል። እች ብቻ ነች የምታስቸግረኝ ይላል። ሎችን እንቅልፌን 11 ሰዓት ላይ እንደምንም ብዬ ብነሳት ብሎ ያስባል። ወስዶ ወስዶ 1 ሰዓት ላይ ነው የሚነሳው። እንደው መጠጥ እንደው ባላበዛ ብሎ ያስባል። አቅም ያጣና ደጋግሞ ደጋግሞ እግርና እግሩ ይያዛል፣ ይተሳሰራል። ምንም ነገር ለማቆም ይቸግረዋል። አቅም ያጣል፣ እድል ያጣል። እድሉን መጠቀም አይችልም። ይፈልጋል ግን አይችልም። የቅድሙ አይፈልግም፣ በዛው መኖር ይፈልጋል። ከዘመኑ ጋር መለወጥ አይፈልግም። ይሄው ይሻለኛል ይላል። ሁለተኛው መለወጥ ይፈልጋል፣ አቅም ያጣል እና በዛው እየተንገታገተ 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 እንደ አሮጌ ሸክላ መጨረሻ ላይ ተጣሞ ይቀራል። ሶስተኛው ለመቀየር ፍላጎቱ፣ ጉልበቱ፣ እድሉ ይኖረውና የውጭ ጫና ጸጥ ያደርገዋል። አይቻልም። የመንግስት ጫና አንዱ ነው። እንዲህ ማሰብ አትችልም የሚሉ መንግስታት አሉ። የማህበረሰብ ጫና ሁለተኛው ነው። እንዲህ መሆን የለብም የሚል ማህበረሰብ አለ። ለሰው ብለን የምንኖር ሰዎች የለንም። ለሰው ብለን የምንጾም ሰዎች የለንም። ለሰው ብለን የምናስብ ሰዎች የለንም። ሰው ምን ይለኛል ብለን የእኛን ሳይሆን ሰው ፍራቻ፣ መንግስት እንዲህ ካልኩት ሊይዘኝ ይችላል፣ ሊያስረኝ ይችላል በሚል መንግስት ሊጠቀምበት የሚችለውን አስተያየት ለመስጠት የምንቆጠብ ሰዎች የለንም። በስጋት በምን ይለኛል ብቻ ተቆልፈን የምንኖር ሰዎች አለን። ስለዚህ በውጭ ጫና መቀየር እየፈለገ በውጭ ጫና የማይቀየር አለ። ተግዳሮት ሌላው challenge ነው። ስለዚህ ሶስት ናቸው። አንደኛው ይሄው ይሻለኛል ይመቸኛል ብሎ የሚኖረው፣ ሁለተኛው መቀየር እየፈለገ የአቅምና ጉልበት የሌለው፣ ሶስተኛው መቀየር እየፈለገ የውጭ ጫና የማያስቀይረው ተመሳስሎ የሚኖር። እነዚህ ሶስት ተግዳሮቶች ካየን አጠቃላይ ግን የለውጥ ተግዳሮቶች ናቸው የምንላቸውን እንደዚሁ አንድ አምስት ነገሮችም በዚሁ ማስቀመጥ እፈልጋለሁ። በመጀመሪያ ሰው ግብ ያስቀምጥና ወደ ግቡ ሲራመድ ምን ያስባል? እዚህ ግብ ላይ ለመድረስ በማደርገው ጥረት ሌላ ነገር ባጣ ብሎ ያስባል። እዚህ ግብ ላይ ለመድረስ በማደርገው ጥረት እጄ ላይ የነበረውን ነገር ባጣ ሁለት ማጣት አይሆንም? ቆንጆ ተረት አለ። የቆጡን አወርድ ብላ የብብቷን ጣለች። ሁለቱንም አጥቼ ልግባ። ስለዚህ ይህንን ይዤ ይህንን መያዝ ስለማልችል ይሄኛው ይቅር፣ እማጣው ነገር ይኖራል ብላችሁ ስትገምቱ ለውጡን ትፈሩታላችሁ። ሌላው የምትመኙት ግብና አቅማችሁ ሳይመጣጠን ሲቀር ግቡን ትፈልጉታላችሁ፣ በግቡ እንደምትለወጡ ታምናላችሁ፣ ግን አቅም የለም። Active መሆን እፈልጋለሁ፣ ጠዋት ማታ መሮጥ እፈልጋለሁ። በተለይ 11 ሰዓት ተነስቼ በቀጥታ በዚህ በመስቀል አደባባይ ወርድና በቸርቸር ጎዳና ወርድና በለገሃር እታጠፍና መስቀል አደባባይ፣ ከመስቀል አደባባይ ቀጥ ብዬ የሂልተንን ዳገት ወጥቼ ቤተ መንግስት፣ በቤተ መንግስት በአዋሬ በኩል ዞሬ በ4 ኪሎ በግርግሮ መውረጃ በማነው ስሙ እሪ በከንቱ አድርጌ ፒያሳ ገባለሁ ብሎ ያስባል። 11 ሰዓት ተነስቶ እንግዲህ ስደርስ 12 ተኩል ይሆናል። ሻወር ወስጄ ምን ብዬ ለባብሼ ቁርሴን በልቼ ወደ ስራ ገባለሁ ብሎ ያስባል። 11 ሰዓት ላይ ይሄ ሰውዬ እኮ ከአንድ ሰዓት በፊት አይነቃም። ከአንድ ሰዓት በፊት መነሳት ሞቱ ነው። የሚፈልገውና ራሱ አይመጣጠኑም፣ አቅሙ አይመጣጠኑም። ስለዚህ ሁለተኛው ሌላው ችግር መጥፎ አጋጣሚዎች ቢፈጠሩ ውስጥ ብሎ የመፍራት፣ እኔ እዚህ ስቧትር እኔ ይህንን ግብ አገኛለሁ ብዬ ጥረት ሳደርግ ሌላ ነገር መጥቶ ሌላ ችግር ቢፈጥርስ፣ ከሌሎች ሰዎች ጋር ብጋጭስ፣ አዲስ ነገር በመሆኑ ሌላ ነገር ቢያመጣብኝስ፣ ስጋት፣ መጥፎ አጋጣሚ ሊፈጠር ይችላል ብሎ መስጋት። ምንጊዜም መልካም አጋጣሚዎች ይፈጠራሉ ብለን አናስብም። Opportunity ዎች ይፈጠራሉ በምናደርገው ነገር ብለን አናስብም። ክፉ ክፉን ነው የምንፈራው የምናስበው። ልክ የተዘጋ ቤት ከፍተን ስንገባ ጨለማ ውስጥ አንድ የሚያስፈራ ነገር ይኖራል ብለን ነው የምንጠብቀው እንጂ ደስ የሚል ነገር ይኖራል ብለን አንጠብቅም። እንደዛው ሁሉ አንድ ነገር ስንጀምር የሚያስፈራ ነገር ነው እያሰብን የምንሄደው። ሌላው ከዚህ በፊት ባጋጠማችሁ ውድቀት ላይ ስታተኩሩ አሁንም ግቡን መጨበጥ ያቅታችኋል። ከዚህ በፊት እኮ ሞክሬው ነበር ይሄን ነገር፣ እንዲህ ሆኜ አይደለም የቀረው። ከዚህ በፊት እገሌ ሞክሮት ነበረ፣ እንዲህ ሆኖ አይደለም ሜዳ ላይ የቀረው። ስለዚህ አትሞክሩትም። ምክንያቱም የምታስቡት የወደቃችሁበትን ነገር ብቻ ነው። ውጤት ያገኛችሁበትን መልካም ውጤት ያገኛችሁበትን ነገር በአብዛኛው አታስቡትም። ቁጭ ብላችሁ ከዚህ በፊት የነበራችሁበትን ህይወት ብትመዘግቡ ከበጎው ነገር ክፉን ነገር አብዝታችሁ ታዩታላችሁ እንጂ በእናንተ ላይ ያለው የነበረው በጎ ነገር ከክፉ ነገር ይበልጣል። ግን በትልቅ ነጭ ነገር ላይ ትንሽ ጥቁር ነጥብ ጎልታ ትታያለች። በዚህ ምክንያት ክፉ ክፉን ትመርጡና ያንን ክፉ ነገር ስለምታስቡት መጪውም ክፉ ይመስላል። The past is the key to the future። ያለፈው ለሚቀጥለው ቁልፍ ነው። ያለፈው መጥፎ ከሆነ የሚቀጥለው ስትከፍቱት መጥፎ ነገር ነው የሚታያችሁ፣ መጥፎ ነገር አለ ብላችሁ ከገመታችሁ። ስለዚህ እዚህ የደረስኩት በራሴ ጥረት ነው፣ የሚቀጥለውን በራሴ ጥረት እሄዳለሁ፣ ማሻሻል የሚገባኝን አሻሽላለሁ ብለን ጠንክረን ስለማንሄድ፣ ክፉ ክፉዎቹን ስለምናስብ፣ አሁንም ያለፈው ውድቀታችን ላይ ስለምናተኩር፣ የወደቅንባቸውን አጋጣሚዎች ስለምናስብ አሁንም ውድቀት ይደርስብናል ብለን እንገምታለን። በምሳሌ ላስረዳችሁ። አንድ ጭቃ ያለበት ቦታ ነው። ለ10 ዓመት በዛ ቦታ ሄዳችኋል። አንድ ቀን ወድቃችኋል። የምታስቧት 10ሩን ዓመት በደህና ያለፋችሁበትን ጊዜ ሳይሆን የወደቃችሁበትን ቀን ነው። የሚያስደነግጣችሁም እሱ ነው። 10 ዓመት ግን በሰላም አልፋችኋል። 10 ዓመት ግን በአሸናፊነት አልፋችኋል። አንድ ጊዜ አንድ ቀን ወድቃችኋል። እሷን ካሰባችኋት ሁሌ ትወድቃላችሁ። ይሄ አንዱ ለለውጥ ያለው መጥፎ ተግዳሮት ነው። ሌላው በደፈናው ለውጥ ላይ ያለው ፍራቻ እና ጥላቻ፣ ለውጥን መፍራት፣ ለውጥን መጥላት። ገና ይሄን ነገር እናሻሽል ብሎ ሲያየው በጥርጣሬ አይን ነው የሚያየው። ይሄን ነገር እስቲ በዚህ በኩል ብናደርገው ሲባል አይፈልግም። የድሮው ነው የሚመቸው፣ ያለፈው ነው የሚመቸው። ስብሰባ ላይ እንኳን አንዳንድ ጉዳይ ላይ ተነጋግራችሁ እንደው ሞቅ ያለ ነገር ተናግራችሁ ስትወጡ አርፈህ ልጆችን አታሳድግም የሚል ሰው የለም። ምን ነገር ውስጥ ምን ዶለ እዚህ ውስጥ የሚል ሰው የለም። አዲስ ነገር አለመፈለግ፣ ምን ሊያደርጉን ነው ይላል። በየቤታችን እንኳኳና የልጅ ቁጥር ስንት ነው ሲባል መንግስት ስንዴ ያስመጥቷል ማለት ነው፣ ወይም ዘይት ሊያከፋፍል ነው ማለት ነው፣ ወይም ብሔራዊ ውትድርና ሊያውጅ ነው ማለት ነው። አንድ ለውጥ ሲመጣ በጥርጣሬ በመጥፎ ጎኑ ማየት፣ እነዚህ ተግዳሮቶች የለውጥ እንቅፋቶች ናቸው በአብዛኛው። ስለዚህም ለመቀየርና ለመለወጥ የሚከተሉት ዋና ዋና ጉዳዮች ላይ እናተኩር። በመጀመሪያ ራስህን በሚገባ አጽዳው። ጽድት አድርገው ራስህን በሙሉ ድፍረት በሙሉ ወኔ ራስህን ከህጸጾች አጥፋውና ቀጥታ negative ነገሮችን ለማስወገድ ሞክር። ቶሎ ላይጠፋ ይችላል። ቀንስ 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 በተቻለ መጠን። ይሄ ሊያስቸግር ይችላል። ራስህን በደንብ እወቀው። ድክመትህንና ጥንካሬህን ለይተህ እወቅ። ጥንካሬው እንዲጎለብት ድክመትህ እንዲቀንስ ሌት ተቀን ስራ፣ ትጋ። የመጀመሪያው ቀን ችግር ይገጥመሃል ከድክመትህ ለመቀነስ ስታስብ። እንዴት? ግሮሰሪ ደንበኛ ከሆንክ ከግሮሰሪ ጓደኞች መለየትህ ሊያምህ ይችላል፣ ሊጎዳህ ይችላል። ያን መልካም ጨዋታ ሌላ ቦታ አታገኘው። በየምሽቱ በየድራፍቱ ቤት፣ በየምሽቱ በየውስኪው ቤት ሚሳኤል ሲተኮስ ነው የሚያድረው። ከረሽያ ወደ አሜሪካ፣ ከአሜሪካ ወደ ረሽያ ሲያታኩሱ የሚያድሩ ጠጪዎች አሉ። ሲተነትኑ የሚያድሩ ጠጪዎች አሉ። ይህን ጨዋታ ልታጣው ነው ብትለይ። ራስን ስታጸዳ ከነዚህ ሰዎች ልትለያይ ነው። ይህን ምሁራዊ አስተሳሰብ ልታጣው ነው። ስለዚህ የምትጎዳ ይመስላል፣ ግን ደጋግመህ ደጋግመህ ራስህን አጽዳው። አንደኛው ይሄ ነው። ሌላው አቅምህን ለክተህ ተዘጋጅ። አቅምህ ምንድን ነው? ግቡና አቅምህ፣ ግቡ ጋር መዳረሻውና አቅምህ ይመጣጠናሉ? ለግቡ የምትሄድበት መንገድ አለ፣ ስትራቴጂ የምንለው። ይህን ስትራቴጂ ተከትሎ ወደ ግቡ ሊያደርስ የሚችለውን መንገድ የመሻገር አቅም አለህ? የመሻገር ጉልበት አለህ? ይቸግራል። ስለዚህ እንደ አቅምህ ለካው ግቡን፣ በአቅምህ ትቀጥላለህ። ሮጠህ ከቀነኒሳ ጋር ትግል አትገባም፣ ሩጫ አትገባም። ሮጠሽ ከጥሩነሽ ጋር ሩጫ አትገቢም። ግን ጥሩነሽን መሆን ትችያለሽ። ቀነኒሳን መሆን ትችላለህ። ቢያንስ ለጤናህ። የምትፈልገውን ሳይሆን የምትመጥነውን ግብና ግብ መጨበጫ ዘዴ ብቻ መርጠህ ተጠቀም። የምትፈልገውና የሚያስፈልግህን ለየው። What you need and what you want ማለት ነው። What you need necessary ነው፣ ያስፈልግሃል። What you want ስለፈለግከው ነው፣ ላያስፈልግህ ይችላል። ስለዚህ የምትፈልገውና የሚያስፈልግህ ልዩነት አላቸው። የምትፈልገውና የምትችለው ልዩነት አላቸው። ሁለቱን ለያቸው። በወኔ በድፍረት ድርግም አትበል፣ ያቆምሃል። ለግብህ የጊዜ ሰሌዳ አብጅለት። ለምሳሌ የዛሬ ዓመት እዚህ ቦታ ደርሳለሁ ብለህ ካሰብክ፣ የዛሬ ዓመት እዚህ ቦታ ደርሳለሁ ብለህ ካሰብክ ዓመት አራት ቦታ ይከፈላል። እያንዳንዳቸው 3 ወር፣ 3 ወር፣ 3 ወር፣ 3 ወር ያላቸው quarter ይባላሉ። ሩብ ዓመት ይባላሉ። ይሄ ሩብ ዓመት ስንት ቦታ ይከፈላል? ሶስት ቦታ ይከፈላል። ምን ተብሎ? ወር ተብሎ። አንድ ወር፣ 2 ወር፣ 3 ወር። አንድ ወር ስንት ቦታ ይከፈላል? አራት ቦታ ይከፈላል። ምን ተብሎ? ሳምንት ተብሎ። አንዱ ሳምንት ስንት ቦታ ይከፈላል? 5 ቀን ወይም 6 ቀን እሁድን ትተን ቀን ተብሎ ይከፈላል። ስለዚህ የጊዜ ሰሌዳ ስታደርግ ዛሬ ፕላን አደረክ፣ አቀድክ፣ ነገ ምንድን ነው የምትሰራው? በሳምንቱ ውስጥ ለውጡ ምንድን ነው? በወሩ ውስጥ ለውጡ ምንድን ነው? ይመዘናል፣ ይለካል ይሄ ነገር። በሶስተኛው ወር በሩብ ዓመቱ ምንድን ነው ውጤቱ? በ6 ወሩ ምንድን ነው ውጤቱ? እንግዲህ በዓመት ከዚህ እዚህ ሄዳለሁ ያለ ሰው፣ ደርሳለሁ ያለ ሰው በመንፈቅ ግማሽ ላይ መሆን አለበት። በሩብ ዓመቱ ሩብ ላይ መሆን አለበት። ካለፈ እሰየው ነው። Opportunity ዎች መጥተውለት ይሆናል። መልካም አጋጣሚዎች መጥተውለት ይሆናል። በግማሽ ዓመት ግማሹ ላይ መድረስ ሲገባው ከዛ ካለፈ እሰየው ነው፣ ጥሩ ነው። ትንሽ calculate ስናደርገው ይሄም ችግር ሊኖረው ይችላል። ምናልባት ዲዛይን ከማድረግ በታች ሆኖ ወይም ከማቀድ ከአቅማችን በታች እናቅድና አንዳንድ ጊዜ አቅማችንን ሳናውቅ ከአቅማችን በታች እናቅድና ከግማሹ ልናልፍ እንችላለን። ምንም አይደለም፣ እንማርበታለን። ከግማሽ በታች ከሆነ ግን፣ መድረስ ከሚገባን በታች ከሆነ ግን justify ማድረግ አለብን፣ ማረጋገጫ መስጠት አለብን። ለምን ይሄ ሆነ? ተሰቀለ የሚል የለም። ለምን ይሄ ሆነ? ይሄ እንዲሆን ያስቻለው እነዛ ከጀርባ መጽዳት የሚገባቸው ነገሮች አለ መጽዳታቸው ነው። ጎታች ነገር አለ፣ ካጠገብህ የሚጎትትህ ነገር አለ። አረ ሰው ምን ይለናል የምትል ሚስት አለች። አረ እባክሽ ሰው ምን ይለናል የሚል ባል አለ። ሰውን ፍራቻ የሚፈልጉትን ነገር ማድረግ የሚያቅታቸው ጊዜ አለ። የማህበረሰብ ጫና ወይም የመንግስት ጫና ብዬ ቅድም ያልኩት ማለት ነው። ስለዚህ ለግብህ የጊዜ ሰሌዳ አብጅለት። ሁኔታ አይምራህ፣ አንተ ሁኔታን ምራው። በተጮኸበት አትሂድ። እዚህ ሲጮህ ዲዲዲዲ፣ እዚህ ሲጮህ ዲዲዲ አይደለም። እንዳይጮህ ለማድረግ ጥረት አድርግ። ሁኔታ በጎተተ ቦታ ሁል ጊዜ ከሄድክ ነፋስ ሲያወዛውዝህ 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 ይኖራል። በነፈሰበት ትኖራለህ ማለት ነው። አይደለም፣ ሰው ነህ።
ስብዕና የተሟላ የሰው ልጅ ነህ። አንተ ነህ ሁኔታን የምትመራው። ሁኔታ በፈለገበት እንዳይሄድ ትቆጣጠረዋለህ። ለግብህ የጊዜ ሰሌዳ አበጅለት የምንለው ሁኔታ አይምራህ ነው። ሁኔታ ካልመራህና በጊዜ ሰሌዳ የምትንቀሳቀስ ከሆነ ሁኔታን ተቆጣጠርከው ማለት ነው። ስለዚህ ሁኔታን መቆጣጠር የሚችል ስብዕና ገንባ። ሌላው የየዕለቱን እንቅስቃሴህን መዝነው። የየዕለቱን እንቅስቃሴህን መዝነው ስንል ምን ለኔ ምን አመጣ? ለኔ ምን ውጤት አመጣ? ለኔ ምን ውጤት ፈጠረ? ምን ለወጠኝ እኔን? አንዳንዴ ሳታውቀው ተለውጠሃል፣ ሰው ሊነግርህ ይችላል። ሳታውቂው ልትለወጭ ትችላለሽ፣ ሰው ሊነግርሽ ይችላል። ግን መለወጣችንን ማረጋገጥ የኛ ኃላፊነት ቢሆንም ከሰው ልንሰማው እንችላለን። ትልቁ ነገር ያን የተለወጥንበትን ነገር አሻሽሎ የተሻለ ለውጥ ነው። እዚህ ምድር ላይ እኮ እየተደጋገመ አንፈጠርም። አንድ ጊዜ ብቻ ነው። እሷም ትንሽ ጊዜ ነች። በራሳችን መኖር ከጀመርንበት ከ18 ዓመታችን በኋላ ስንት ዓመት ነው የምንኖረው? ያንን የምንኖረውን እድሜ ብትቆጥሩት እኮ በጣም ትንሽ ጊዜ ነው። ያችን ጊዜ በሚገባ ለመጠቀም እንቻልበት። ማንንም አናማር። የምናማረው ፍጡር እዚህ ምድር ላይ የለም። ጊዜ ላይሆን ይችላል። ሁኔታዎች በጎ ላይሆኑ ይችላሉ። ጊዜን የምንመራው እኛ ነን። እኛንን የምናልፈው እንጂ ጊዜ አያልፍም፣ እንዳለ ነው የሚቀጥለው። ወደ ኋላ ላለመመለስ ወስን። ተጀምሯል፣ አልመለስም። ውጤቱ እንደሚያምር እንወቅ። እዚህ ላይ አበቃለሁኝ። ግን እኔ ላይ ይሄንን ፕሮግራም እያያችሁ ስልክ የምትደውሉ ወንድሞች እህቶች የምትሉኝ አንድ ነገር አለ። በአብዛኛው ስሰበስበው አንድ ሚዛን ያደላ ነገር አለ። ትቆጣለህ ስትናገር ትሉኛላችሁ። ስትናገር ቆጣ ትላለህ፣ እያለዘብክ አትናገርም ወይ የምትሉኛላችሁ። ጆሮ ምነው አታድግ፣ ቀንድ ከኋላ መጥቶ እያደገ አንተ ምነው አታድግ ቢሉት ጉድ እየሰማሁ እንዴት ልደግ አለ ይባላል። የምናገረው ስለ መቀየር ነው። መቀየር ለኛ እጅግ አዳጋች ፈተና ሆኗል። መለወጥ ለኛ እጅግ አዳጋች ፈተና ሆኗል። ይህን የመሰለ አዳጋች ፈተና እንዴት ነው በፈገግታ ማወራው? እባካችሁ መለወጥን የመሰለ ነገር የለም። መቀየርን የመሰለ ነገር የለም። እንደኮ መቀየር እኮ ጥሩ ነው። መለወጥ እኮ ጥሩ። እንዴት አድርጌ ነው ይሄን የምናገረው? እናንተስ እንዴት ነው የሚገባችሁ? ይሄ ምን ፈገግ ያሰኛል? ይሄ እስቲ ተጫዋጩኸንም ይውጣልን እና እስቲ የየቀኑን ህይወታችንን እንመርምረው። የየቀኑን ህይወታችንን የየቀኑን ውሏችንን እንመርምረው። ዛሬ ለነገ ምን መሰረት ጣል? ዛሬ የመጨረሻው ቀናችን ነው ላለፈው ህይወታችን፣ ለሚቀጥለው ደግሞ የመጀመሪያው ቀናችን ነው። ዛሬ ትልቅ ቀን ነው ለኛ። ዛሬ ምን ወሰንን ነው። ስለዚህ ወገኖቼ ከብልሹ አስተሳሰቦች ራሳችንን እናጽዳ። ከጎታች አስተሳሰቦች ራሳችንን እናጽዳ። ከሰው በቀር ዘመድ የለንም። ከሰው በቀር ወገን የለንም። ለሰዎች ሁሉ መከታተፉን ትተን እንደ ሰው ሰውን እንለካው። ብልሹ አስተሳሰቦች ሲጠፉ አንድ ከአምላክ እንታረቃለን፣ ሁለት ከህሊናችን እንታረቃለን፣ ሶስት መንገዳችን ሁሉ ብሩህ ይሆናል። መልካም ጊዜ እመኝላችሁ።